የምስራችም መከላከያ ከመቀሌ 20 ኪሎ ሜትር ደረሰ። የህወሓት ጀነራሎች አመኑም፣ ተከበናል።
ወታደር ወታደር ጀግና ወታደር ታማኝ ለሀገሩ የማይደራደር።
ሰላም ጤና ይስጥልን የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? በዛሬው መረጃችን መከላከያ ሰራዊት ከመቀሌ 20 ኪሎ ሜትር ላይ ስለመድረሱ የተረጋገጠ መረጃ እናደርሳችኋለን። ጀነራል ታደሰ ወረደ በጭንቀት ተሞልተው ስለሰጡት መግለጫና ስላመኑት ሽንፈት በዝርዝር መረጃ ይዘናል። የህወሓት ደጋፊዎች ክው ብለዋል። ጀነራል ታደሰ ወረደ የተደበቁበት ቦታም ታውቋል። ዝርዝር አለን። ገበሬው ጀነራል ሐሰን ከረሙ ለጦራቸው ያደረጉትን እጅግ አስገራሚ ንግግርም ወደ እናንተ እናደርሳለን። እስከ ፍጻሜው ድረስ ምን አዲስን like፣ share ና subscribe እያደረጋችሁ አብራችሁን ቆዩም። በትላንትናው ዕለት የህወሓት ሰራዊት ዋና አዛዥ ጀነራል ታደሰ ወረደ በሰጡት መግለጫ ሽራሮ ከተማ በኢትዮጵያ ጥምር ኃይል በቁጥጥር ስር መዋሏን አምነዋል። ከዚህ በተጨማሪም ከጎንደር የተነሳው ጥምር ጦር አዲ አርቃይን ተቆጣጥሮ ወደፊት እየመጣ እንደሆነ አረጋግጠዋል። ይህ መግለጫ የህወሓትን ሰዎች ክፉኛ አስደንግጠዋል። ይህ ብቻ አይደለም፣ ጀነራሉ ያልተናገሩት ነገር መከላከያ ከመቀሌ 20 ኪሎ ሜትር ርቀት ላይ እንደደረሰ ተረጋግጧል። የመግለጫው ርዕስ ድል እያደረግን ነው የሚል የነበረ ቢሆንም መግለጫው ግን ሙሉ ለሙሉ መርዶና የህወሓትን ሽንፈት ያረጋገጠ ሆኗል። የትግራይ ኃይሎች ዋና አዛዥ ጀነራል ታደሰ ወረደ የኤርትራ ሰራዊት ወደ ሰሜን ትግራይ ገብቶ በውጊያ ሽራሮ ከተማን ተቆጣጥሯል፣ የፌዴራል መንግስት ኃይሎች ደግሞ አዲ አርቃይ ከተማን ተቆጣጥረዋል፣ እኛ የቻልነውን ያህል እየተፋለምን ነው ብለዋል። ጀነራሉ ይህንን ቢሉም የህወሓት አክቲቪስቶች ግን አዲ ጎሹን ተቆጣጥረናል ማለታቸው ብዙዎችን ፈገግ አስብሏል። ምክንያቱም አዲ ጎሹ ከተከዜ ወዲህ ማዶ በአማራ ክልል ውስጥ ያለ ነው። በአዲ ጎሹና ከተከዜ ወዲያ ማዶ ባለችው በሽራሮ መካከል ያለው ርቀት ደግሞ 120 ኪሎ ሜትር በላይ ነው። ሽራሮ በወገን ጦር እጅ ተይዛ የህወሓት ኃይሎች በየት በኩል አልፈው አዲ ጎሹን እንደያዙ ሊያብራራ የሚችል የህወሓት አክቲቪስት አልተገኘም። መከላከያ አሁን ላይ ከመቀሌ በ20 ኪሎ ሜትር ርቀት ላይ ይገኛል። ታደሰ ወረደ መግለጫ ከመስጠቱ በፊት መረጃዎች እንደሚያመለክቱት መከላከያ ከመቀሌ 20 ኪሎ ሜትር ቅርብ ርቀት ደርሶ ነበር። አሁንም ከመቀሌ 20 ኪሎ ሜትር ርቀት ላይ ይገኛል። ይህ መረጃ የተገኘው ከታማኝ ምንጭ ነው። ይህንን ለመረዳት የሰራዊቱን አሰላለፍ፣ የአካባቢውን ጂኦግራፊና ከሁሉም በላይ የማይዘገቡ ተብለው ለሚደበቁ መረጃዎች ቅርብ መሆን ያስፈልጋል። ጀነራሉን ያርበተበተው ጉዳይም እርሱ ነው። መቀሌ ብትገቡም እናስወጣችኋለን ያሉትም ለዚያ ነው። የጀነራል ታደሰ ወረደ መግለጫ ለኢትዮጵያ ሕዝብ ትልቅ የምስራች ዜና ነው ተብሏል። ጀነራል ታደሰ ወረደ በፍርሃት ውስጥ ሆነው በሰጡት መግለጫ መከላከያ ሰራዊቱ ወደ መቀሌ የሚያደርገው እንቅስቃሴ እንዲያቆም ተማጽነዋል። ጀነራሉ እንዲህ ነበር ያሉትም፣ በአበርገሌ የመጣው ጦር ወደ ላይ ወጥቷል፣ ማለት ወደኛ ወደ ታች ወርዷል። ዓላማው ምን እንደሆነ አላወቅኩም። ጦሩ ወደ ውጊያ ባይገባ ጥሩ ነው። ይህ ጦር ያው በጦርነቱ የሚቀጥል ከሆነ ግን አምና ባሉላ ኦፕሬሽን ያስወጣነውን አካባቢ ሊቆጣጠር ይችላል። እኛ ግን ይህንን ጦር የምንመክረው ነገር ቢኖር ያሉላው ኦፕሬሽን በድጋሚ እንደሚገጥመው ማወቅ እንዳለበት ነው ብለዋል። ጠቅለል ሲል የኢትዮጵያ መከላከያ ሰራዊት መቀሌን መቆጣጠሩ አይቀርም ሲሉ ጀነራሉ አረጋግጠዋል። ምክንያቱም ህወሓት ኦፕሬሽን አሉላን አደርጋለሁ የሚለው መቀሌን ለማስለቀቅ ነውና። አሁንም ጀነራሉ መቀሌ ብትገቡም በኦፕሬሽን አሉላ መልሰን እናስለቅቃችኋለን የሚል የጅል ምክር ተናግረዋል። የሀገር መከላከያ ሰራዊት ደደቢትን እየተቆጣጠረ ነው። ረጅሙን ድልድይ አልፎ ወደ መቀሌ እየገሰገሰ ነው። በሁመራ በኩል አዲ አርቃይን ተቆጣጥሮ ማይጸብሪን በእጁ እያስገባ ነው። በሽራሮ በኩል ያለው ኃይል ደግሞ ሽራሮን አልፎ አደሚተ፣ አለም ረመዝ ከተባሉ ቦታዎች ደርሷል። ይህንን ያሉት ጀነራል ታደሰ ወረደ ራሳቸው ናቸው። ጀነራል ታደሰ ወረደ ይህንን መግለጫ ሲሰጡ የነበረው ቤተ ክርስቲያን ውስጥ ተደብቀው እንደነበር ተረጋግጧል። ታደሰ ወረደ ትላንት መግለጫ ሲሰጡ ከጀርባው የኦርቶዶክስ ቤተ ክርስቲያን ቅዳሴ ሲሰማ ነበርም። ከጀነራል ታደሰ ጀርባ የሚሰማው ቅዳሴ የሚያመለክተው ታደሰ ወረደ ወደ ቤተ ክርስቲያን ግቢ ውስጥ ሆነው መግለጫ እንደሚሰጡ ነው። አይደለም አመራሮቹን በወረሩት አካባቢ ታጣቂዎቻቸውን የሚያስቀምጧቸው ቤተ እምነት ውስጥ ነው። ቤተ ክርስቲያንን በድሮን መምታት ክልክል ነው።
ይህንን እድል ለመጠቀም ይመስላል የህወሓት ጀነራሎች ቤተ ክርስቲያኗን እንደ መደበቂያ አድርጓታል። እድሜ ዘመናቸውን ሲያሳድዷትና ሲያዋርዷት የኖረችውን ቤተ ክርስቲያንን ዛሬ መደበቂያቸው አድርጓታል። ባለፈውም መነኩሴና ቄስ መስለው ነው ሲያመልጡ የነበረው። አሁንም መነኩሴ መስለው ቅዱስ መስቀሉን ይዘው ወደ ተንቤን እየተንቀሳቀሱ ይሆናል። ጋዜጠኛ ጌታቸው ቤተ እምነት ውስጥ ሆነው ጦርነት ከሚያውጁ ቢጸልዩበት ልቦናም ይገዙ መፍትሄ የሚያገኙ ነበር ብሏል። የጀነራል ታደሰ ወረደ መግለጫ ህወሓት ሙሉ ለሙሉ እየተሸነፈ እንደሆነ የተረጋገጠበት ነበርም። ታደሰ ወረደ የሰጠው ፍርሃት የተሞላበት መግለጫ ብዙ እውነታዎችን አረጋግጧል። ለምሳሌ ሽራሮ በኢትዮጵያ መከላከያ ሰራዊት እጅ መግባቷን አምኗል። በአንጻሩ የህወሓት አፈቀላጤዎች ደግሞ አዲጎሹ እንደተቆጣጠሩ ጽፈዋል። ይህ ፕሮፓጋንዳ ካልሆነ በስተቀር አዲጎሹ ከተከዜ ወዲህ ማዶ በአማራ ክልል ውስጥ የሚገኝ ሲሆን በአዲጎሹና ከተከዜ ወዲያ ማዶ ባለችው በሽራሮ መካከል ያለው ርቀት ደግሞ ከ120 ኪሎ ሜትር በላይ ነው። እናም ሊሆን አይችልም። በአበርገሌ የመጣው ጦር ወደ ላይ ወጥቷል፣ ወደ ታች ወርዷል። ዓላማው ምን እንደሆነ አላወቅኩም። ጦሩ ወደ ውጊያ ባይገባ ጥሩ ነው። ይህ ጦር ያው በጦርነቱ የሚቀጥል ከሆነ ግን አምና ባሉላ ኦፕሬሽን ያስወጣነውን አካባቢ ሊቆጣጠር ይችላል። እኛ ግን ይህንን ጦር የምንመክረው ነገር ቢኖር ያሉላው ኦፕሬሽን በድጋሚ እንደሚገጥመው ማወቅ እንዳለበት ነው ነበር ያሉትም። ጀነራል ታደሰ ወረደ መግለጫ ሲሰጡ አልተረጋጉም፣ ይንተባተቡ ነበርም። ብዙ የሚጣረሱ መረጃዎችን ሲናገሩ ነበርም። ለምሳሌ ጋዜጠኛው እንዲህ አለው፣ የድል ዜና አለ? ጀነራል ታደሰ ወረደ አዎ አለም፣ 45 ክፍለ ጦር ደምስሰናል። ጠያቂ ጋዜጠኛው ድጋሚ ይጠይቃቸዋል፣ እና የት ደርሳችኋል? ታደሰ ወረደ ጠላት ከተማዎችንና ትንንሽ መንደሮችን ይዟል፣ ወደፊት እየገፋ ነው፣ እንዲመለስ እንመክረዋለን ብለዋል። ይህ በጣም አስቂኝ ብቻ ሳይሆን እንደተሸነፉ ማረጋገጫ ተደርጎ ተወስዷል። መቀሌ መያዟ እንደማይቀር አረጋግጠዋል። በአማርኛ ከሰጠው መግለጫ ላይ ቪዲዮን በደንብ በመከታተል ይህንን ማረጋገጥ ይቻላል። በሌላ በኩል የወሎ ፋኖ ዋና አዛዥ ጀነራል ሐሰን ከረሙ ግንባር ላይ ለጦራቸው ታሪካዊ ንግግር አድርገዋል። ሐሰን ከረሙ በጦራቸው ፊት ለፊት ቆመው እንዲህ ብለዋል። አይናችን እያየ ሴት ልጆቻችን ላይ፣ አይናችን እያየ ሚስቶቻችን ላይ ባለፈው የፈጸሙትን ዳግመኛ እንዳይደግሙብን ብለን ነው ወደ ትጥቅ ትግሉ የገባነው። በውጊያ ላይ መቁሰል፣ በውጊያ ላይ ሞት ያለና የነበረ ነው። አላህ ተቀደረው እሾህም ይገላል። እኛ ሙስሊሞች ሚስቶቻችንን ሊደፍር፣ ሀገራችንን በመውረር ንብረታችንን ሊዘርፍ የሚመጣን ጠላት እየተዋጋን ከሞትን በአላህ ዘንድ ሸሂዳ እንደሆንን እናውቃለን። ክርስቲያኖችም መጽሐፋችሁ ሀገር በጠላት ሲወረር ተከላከሉ ነው የሚለው። ስለዚህ እኛ የምንዋጋው ከጥንት አባቶቻችን ጀምሮ አባቶቻቸው ባለፈውም እነርሱ ይህንን በደል አድርገው ስላየን መከራ ስላረፈብን ነው። አሁንም ከዚህ ወደዚህ ያሉት ካለው በኋላ ያለውን የራያ መሬት ማለታቸው ነው። ከዚህ ወደዚህ ያለው ንብረቱም ሰውም የእህታችን የወንድማችን በአጠቃላይ የኛ ነው። ስለዚህ አሁንም ከመከላከያውና ከልዩ ኃይላችን ጋር ሆነን እንዋጋለን። በውጊያ ከኛ በልጠው ካሸነፉን በኋላ አይናችን ሳያይ ሚስቶቻችንንም ንብረቱንም ያደረጉትን ያድርጉም። አሁን የምንበላው እህል በውጭም በውስጥም ያለው ወገን ዘመድ አይዟችሁ እያለ በደምሌና በሞገስ ስም በጋራ በከፈትነው ጥምር አካውንት እየረዱን ነው ሲሉ ተናግረዋል። ሐሰን ከረሙ ቀጥለውም ለጦሩ ቆፍጠን ያለ ትዕዛዝ ሰጥተዋል። እርስ በርሳችሁ በካምፕም ሆነ በምሽግ ስትሆኑ ተዋደዱ፣ በቸገረ ነገር ተረዳዱ። ጁንታው ዳግመኛ ወገኖቻችን ላይ ስቃይና መከራ ሊደግም ቀርቶ ሊከጅል እንዳይሞክር አድርገን እየወቀጥነው ነው። እስከ መጨረሻውም እንቀጥላለን። እኛ ተገፍተን ስለሆነ ጦርነት የገባነው፣ ፈጣሪም ያግዘናል ብለዋል። በሌላ በኩል ህወሓት በመተማ በከፈተው ውጊያ ጉምዝ፣ የኦነግ ሸኔ፣ የቅማንት እንዲሁም የሱዳን ወታደሮች ጭምር ተሳትፎ እንደነበር ተረጋግጧል። ከሰሞኑ በመተማ ወረዳ ህወሓትና ሌሎች ኃይሎች ጀበል ስኳር በተባለ አካባቢ ጥቃት ከፍተው በኢትዮጵያ ጥምር ኃይሎች ተመተው ተመልሰዋል። ጽንፈኛው የቅማንት ቡድን እንደ መሪ ሆኖ የመጣ ሲሆን ዋናው ግን የህወሓት ቡድን ነበርም። አንድ ነዋሪ ባይኑ ያየውን እንዲህ ብሏል። ዋናው ሳምሬ የሚባለው ነው። ተቀናጅቶ ነው ጉምዝ አለም። የተቀናጀ ኃይል ነው የተገኘው። አንድም ነገር ያደረገው የለም። ያው ልዩ ኃይልና መከላከያ ኃይሉም ሚሊሻውም ፋኖም በመቀናጀት በጥምር ነው የመታቸው። እነሱ ሙትና ቁስለኛው ነው ተመልሰዋል። ጦርነት የተደረገው ሸበል ስኳርና አጋዘን ተራራ ላይ ነበርም። ይሁን እንጂ በዚህ የመጣው ኃይል ሙሉ ለሙሉ ተመቶ ተመልሷል ብለዋል። አበቃን። መልካም ጊዜ።